የምንመለከተው ከዛ የሚቀጥል ክፍል 3 ልንለው እንችላለን። ኑሮና ክርስትና ወይም የክርስትና ኑሮ ስንል የመጀመሪያ በእግዚአብሔር ፍቃድ መኖር፣ ትላንትና በእግዚአብሔር እረኝነት ስር ታምኖ በመኖር የሚገኝ በረከቶች አይተናል። ዛሬ የአሸናፊነት ኑሮ መኖር የሚል ነው መልእክቴ። ክፍሉ አንደኛ ሳሙኤል ምዕራፍ 17 ነው። በጣም የምንወደው፣ ብዙ ጊዜ የተሰበከ ክፍል፣ ያነበብነው የሰበክነው ሊሆን ይችላል። ይህንን ክፍል እኔ ሳነበው እግዚአብሔር በውስጤ ያስቀመጠውን መልእክት የአሸናፊነት ኑሮ የሚያሳይ ነው። የአሸናፊነት ሕይወትን የሚያሳይ ነው። ግን እንደ ንዑስ ርዕስ አድርጌ የሰጠሁት የመንፈሳዊ ስኬት መርሆች ልትሉ ትችላላችሁ። የመንፈሳዊ ስኬት መርሆች፣ እነኝህን መርሆች ነው ከዚህ narrative ላይ የምናየው። የዚህ ትምህርት ዋና ዓላማ በመንፈሳዊ ስኬት መርሆችን አማኞች ተገንዝበው በኑሯቸው እግዚአብሔርን ደስ የሚያሰኙ እንዲሆኑ ለማበረታታት ነው። ይሄ ነው፣ this is my target objective፣ ይሄ ነው። እግዚአብሔር የተባረከ ይሁን። በምንኖርበት ዓለም ላይ እንግዲህ በጣም ብዙ ስኬት የሚለውን ነገር ሰዎች ሁሉ ይፈልጉታል አይደል? እና ይሄንን ስኬት ለማምጣት ሰዎች በብዙ አቅጣጫ ሲለፉ ሲጥሩ እናያለን። እና እኛ የምናወራው ስለ ይሄ ገሃዳዊ ዓለም ላይ ስለሚገኘው ሰዎች በዓለም interpretation ስኬት ተብሎ የተሰጠውን ሳይሆን መንፈሳዊውን ነው። ስለዚህ መንፈሳዊውን ነው የምናገረው። ክፍሉ ረዘም ስለሚል ምናልባት ለ text ኡ ታማኝ መሆን ስላለብኝ፣ አንዳንዶች መጽሐፍ ቅዱስ ሳያነቡም ዝም ብለው ስለሚናገሩ እኔ ማንበብ አለብኝ። ስለዚህ አለፍ አለፍ ብለን ዋና ሀሳቡን እንድናይ መጽሐፍ ቅዱሳችሁን እንድታወጡ በጌታ በክርስቶስ ኢየሱስ ስም እጠይቃችኋለሁ። ምዕራፍ 17 ላይ የዳዊትና የጎልያድ በእስራኤልና በፍልስጤም መካከል የነበረው ነው። ከቁጥር 12 ጀምሮ ያለውን ላንብበው። ምዕራፍ 17። ዳዊትም በዚያ በኤፍራታዊው ሰው ልጅ ነበረ። ያም ሰው በቤተልሔም ይሁዳ፣ ስሙም እሴይ ነበረ። ስምንት ልጆች ነበሩት። በሳኦል ዘመን በዕድሜ አርጅቶ ሸምግሎም ነበር። የእሴይም ሦስቱ ታላላቆች ልጆቹ ሳኦልን ተከትለው ወደ ሰልፉ ሄደው ነበር። ወደ ሰልፉም የሄዱት የሦስቱ ልጆች ስም ይህ ነበረ። ታላቁ ኤልያብ፣ ሁለተኛው አሚናዳብ፣ ሦስተኛው ሳማ ነበር። ዳዊት የሁሉ ታናሽ ነበረ። ሦስቱም ታላላቆች ሳኦልን ተከትለው ነበር። ዳዊትም የአባቱን በጎች ለመጠበቅ ከሳኦል ዘንድ ወደ ቤተልሔም ይመላለስ ነበር። ፍልስጤማዊም ጠዋትና ማታ ይቀርብ፣ 40 ቀንም ይታይ ነበር። እሴይም ልጁን ዳዊትን እንዲህ አለው፣ ከዚህ ከተጠበሰው እሸት አንድ የኢፍ መስፈሪያ፣ ከዚህም ከ10 እንጀራዎች ለወንድሞችህ ውሰድ፣ ወደ ሰፈሩም ወደ ወንድሞችህ ፈጥነህ አድርሳቸው። ይህንንም 10ሩን አይብ አንድ ወደ ሻለቃው ውሰደው፣ የወንድሞችህንም ደህንነት ጠይቅ፣ ወሬያቸውንም አምጣልኝ። ሳኦልና እነርሱ በእስራኤል ሰዎች ሁሉ ከፍልስጤማዊ ጋር እየተዋጉ በኤላ ሸለቆ ነበሩ። ዳዊትም ማልዶ ተነሳ፣ በጎቹን ለጠባቂ ተወ፣ እሴይም ያዘዘውን ይዞ ሄደ። ጭፍራውም ተሰልፎ ሲወጣ ለሰልፍም ሲጮህ ሰረገሎች ወደ ተሰበሰበው ሰፈር መጣ። እስራኤልና ፍልስጤማውያን ፊት ለፊት ተሰልፈው ነበር። ዳዊትም ዕቃውን በዕቃ ጠባቂው እጅ አኖረው፣ ወደ ሰራዊቱም ሮጠ፣ የወንድሞቹንም ደህንነት ጠየቀ። እርሱም ሲነጋገራቸው እነሆ ጎልያድ የተባለ ያ ዋነኛ ጀግና ፍልስጤማዊ የጌት ሰው ከፍልስጤማውያን ጭፍራ መካከል ወጣ፣ የተናገረውንም ቃል ተናገረ። ዳዊትም ሰማ። የእስራኤልም ሰዎች ሁሉ ሰውየውን ባዩ ጊዜ እጅግ ፈርተው ከእርሱ ሸሹ። የእስራኤልም ሰዎች ይህ የወጣውን ሰው አያችሁትን? በእውነት እስራኤልን ሊገዳደር ወጣ። የሚገድለውንም ሰው ንጉሡ እጅግ ባለጠጋ ያደርገዋል፣ ልጁንም ይድርለታል፣ የአባቱንም ቤተሰብ በእስራኤል ዘንድ በግብር ነጻ ያደርጋቸዋል አሉ። ቁጥር 28። ታላቅ ወንድሙም ኤልያብ ከሰዎች ጋር ሲነጋገር ሰማ። ኤልያብም ቁጣ በዳዊት ላይ ነዶ፣ ለምን ወደዚህ ወረድህ? እነዚያን ጥቂት በጎች በምድረ በዳ ለማን ተውሃቸው? እኔ ኩራትህንና የልብህን ክፋት አውቃለሁና ሰልፉን ለማየት ወጥተሃል አለው። ዳዊትም እኔ ምን አደረግሁ? ይህ ታላቅ ነገር አይደለምን? አለ። ዳዊትም ከእርሱ ወደ ሌላ ሰው ዘወር አለ፣ እንደዚህም ያለ ነገር ተናገረ። ሕዝቡም እንደ ቀድሞ ያለ ነገር መለሱለት። ዳዊትም የተናገረው ቃል ተሰማ፣ ለሳኦልም ነገሩት። ወደ ሳኦልም አስጠራው። ዳዊትም ሳኦልን ስለ እርሱ የማንም ልብ አይውደቅ፣ እኔ ባሪያህ ሄጄ ያንን ፍልስጤማዊ እወጋለሁ አለው። ቁጥር 37 ላይ እንውረድ።
ዳዊትም አንበሳና ከድብ እጅ ያስጣለኝ እግዚአብሔር ከዚህ ፍልስጤማዊ እጅ ያስጥለኛል አለ። ሳኦልም ዳዊትን ሂድ፣ እግዚአብሔር ካንተ ጋር ይሆናል አለው። ሳኦልም ዳዊትን የገዛ ራሱን ልብስ አለበሰው፣ በራሱም ላይ የናስ ቁር ደፋለት፣ ጥሩርም አለበሰው። ዳዊትም ሰይፉን በልብሱ ላይ ታጠቀ፣ ገናም አልፈተነውምና መሄድ ሞከረ። ዳዊትም ሳኦልን አልፈተንሁትምና እንዲህ ብዬ መሄድ አልችልም አለው። ዳዊትም አወለቀ፣ በትሩንም በእጁ ወሰደ፣ ከወንዝም አምስት ድብልብል ድንጋዮችን መረጠ፣ በእረኛው ኮረጆ በኪሱ ከተታቸው፣ ወንጭፍም በእጁ ነበረ። ወደ ፍልስጤማዊም ቀረበ። ፍልስጤማዊም መጥቶ ወደ ዳዊት ቀረበ፣ ጋሻ ጃግሬውም በፊቱ ይሄድ ነበር። ጎልያድም ዳዊትን ትኩር ብሎ አየው፣ ቀይ ብላቴና መልኩም ያማረ ነበረና ናቀው። ፍልስጤማዊም ዳዊትን በትር ይዘህ የምትመጣብኝ እኔ ውሻ ነኝን? አለው። ፍልስጤማዊም አምላኮቹ ስም ዳዊትን ረገመው። ፍልስጤማዊም ዳዊትን ወደ እኔ ና፣ ሥጋህን ለሰማይ ወፎችና ለምድር አራዊት እሰጣለሁ አለው። ዳዊትም ፍልስጤማዊውን አለው፣ አንተ ሰይፍና ጦር ጭሬም ይዘህ ትመጣብኛለህ፣ እኔ ግን ዛሬ በተገዳደርከው በእስራኤል ጭፍሮች አምላክ ስም በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ። እግዚአብሔር ዛሬ አንተን በእጄ አሳልፎ ይሰጣል፣ እመታህም አለው፣ ራስህንም ካንተ አነሳለሁ። የፍልስጤማውያንንም ሰራዊት ሬሶች ለሰማይ ወፎችና ለምድር አራዊት ዛሬ እሰጣለሁ። ይኸውም ምድር ሁሉ በእስራኤል ዘንድ አምላክ እንዳለ ታውቅ ዘንድ ነው። ይህም ጉባኤ ሁሉ እግዚአብሔር በሰይፍና በጦር የሚያድን እንዳይደለ ያውቅ ዘንድ ነው። ሰልፉ የእግዚአብሔር ነውና። ሃሌሉያ። ሰልፉ የእግዚአብሔር ነውና። እግዚአብሔር ይባረክ። የሚቀረውን ክፍል እንመለከተዋለን። አንድ ነገር አስባለሁ እኔ ስለ ስኬት የሚለውን ቃል ስናስብ፣ መቼም ሰው በዚህ ምድር ላይ የተሳካለት ሆኖ መኖርን ይፈልጋል፣ ትልቁም ትንሹም። አንዳንዱ በትምህርት ወደ ላይ ይወጣል፣ ወደ ላይ ይወጣል። ሁል ጊዜ የተለያዩ ዲሲፕሊኖች ላይ ትምህርቱን ወይም በአንድ ዲሲፕሊን ላይ እስከ መጨረሻ ድረስ ለመሄድ ይሞክራል። በሳይንሳዊ ፈጠራ ግኝቶች በማስመዝገብ የሰዎችን ሁሉ attention ወደ ራሱ ይስብና ታዋቂ ሆኖ ወይም ስኬታማ ተብሎ ሊጠራ ይችላል። በንግዱ ዓለም ሚሊዮነር በመሆን፣ በስፖርቱ ዓለም በተደጋጋሚ ሪከርዶችን በመስበር እንደነ ኃይሌ ገብረስላሴ ታዋቂ ስኬታማ መሆን ይቻላል። በስፖርቱ እንደዚህም ኳስ ተጫዋቾች ኮከብ ተጫዋቾች ሆነው የአያሌዎችን ቀልብ ወደ ራሳቸው በመሳብ በጣም ብዙ ሚሊዮን ብር ማጋበስ፣ በሰዎች ሁሉ ልብ ውስጥ ተቀምጠው እንደ ትልቅ ከፍታ ስማቸው ሁል ጊዜ የሚጠራ ታዋቂ ስኬታማ ልንላቸው እንችላለን። ስኬት ከሚለው ግስ አስቀድሞ እኔ የምናገርበት መንፈሳዊ የሚል ቃል አለው። መንፈሳዊ ስኬት ስለሆነ መንፈሳዊ የሚለው ቅጽል ራሱ አንድ ነገር ያሳየናል። ስኬቱ በዓለም እንዳለው አይነት ሳይሆን ከዛ የተለየ ግን መንፈሳዊ ስኬት ስንል እግዚአብሔር ወዳየልን ግብ መድረስን እንጂ በዓለም እንዳለው ዝናንና ገንዘብን ማጋበስ አይደለም። እንግዲህ መንፈሳዊ ስኬት ብለን ስንል እግዚአብሔር ወዳየልን ሐሳብና ፈቃድ በትክክል ሳንወላገድ፣ ሳንወድቅ፣ ሳንዛነፍ እዛ ቦታ ላይ መድረስና ሩጫችንን መጨረስ ነው። አሜን በሉ እስቲ። መቼም ብዙ ጊዜ በጥሩ ጅማሬ ጀምረው ፍጻሜያቸው አሳዛኝ የሆኑ እጅግ የምናዝንላቸው ብዙ ወንድሞችና እህቶችን አውቃለሁ። እኔ በልቤ ያሉ ማዝነው ሁል ጊዜ እንዳነሳሳቸው እንዳላቸው አቅም መሄድ ያልቻሉ፣ እኛም ምናልባት ልክ እንደዚሁ በተለያዩ ነገሮች ተጠልፈን እግዚአብሔር ወዳየልን መንፈሳዊ ስኬትና ክብር ላይ መድረስ ያቃተን ሰዎች ዛሬ በእውነት በዚህ ቃል ወደ ከፍታና እግዚአብሔር ወደሚፈልገው ሀሳብ የምንደርስባቸውን መርሆዎች እንመለከታለን። እግዚአብሔር ይመስገን። ምናልባት አንድ አገልጋይ ስኬታማ ሆነ፣ ተሳካለት የሚለው ነገር ትንሽ ተዛንፎ ዝንፈት እናያለን በአሁኑ ጊዜ። በአሁኑ ጊዜ ስኬት የሚለው ከንግግር ብዛት ተከታዮችን ከማስከተል ወይም ደግሞ ብዙ ምድራዊ ቁሳቁሶችን በመሰብሰብና በዛ በመከበብ ሰው የተሳካለት፣ የወጣ፣ የሄደ ተብሎ consider ሊደረግ ይችላል። እኛ ጋር ያለው ትርጉም እንደዛ ነው። በርካታ ሰዎች ሲከተሉት፣ አድማጮች ሲበዙለት መቼም መንፈሳዊ የሆነ ሰው አድማጭ የለውም ማለት አይደለም። እግዚአብሔርን በትክክለኛ መንገድ የሚያመልክና እግዚአብሔርን ጽድቅ የሚያገለግል ሰው ተከታዮች ሊኖሩት ይችላሉ። ግን የተከታይ ብዛት የስኬት መለኪያ አይደለም። ብዙ ብዙ ውሸተኞች እልፍ አእላፍ ተከታዮች ስለሚኖራቸው፣ እንግዲህ በህይወት ፈተናዎች ውስጥ ህይወት ደግሞ smooth አይደለም አይደል? አንዴ ከፍታ አንዴ ዝቅታ አለው። ብዙ የሚያዳልጡ መንገዶች አሉት። ብዙ ውጣ ውረዶች አሉት። በዛ ውስጥ ሳንወድቅ በጌታ ታምነን እስከ መጨረሻ እስከ ጥግ መሄድ በጣም ክብር ነው። እግዚአብሔር የተመሰገነ ይሁን። ታላቁ ሩጫ የሚባል አለ። ኃይሌ ገብረስላሴ እኛ ጋር የጀመረው 18ኛ 19ኛ ጊዜ ነው አሁን የተካሄደው፣ ህዳር ላይ ይካሄዳል። ያ ሩጫ track ላይ ከሚደረጉ ሩጫዎች ይለያል። የሚለየው በምንድን ነው? ሜዳሊያ የሚሸለመው አንደኛ የወጣ ሳይሆን እስከ ጥግ የሄደ ነው። መጀመሪያ ለውጤት የሚሮጡ ሰዎች ከኬንያም ከተለያዩ ዓለም የሚመጡ ሰዎች ይሮጣሉ፣ ደረጃ ይወጣላቸዋል። ሌላው በ10 ሺዎች በ20 ሺዎች የሚቆጠር የተሰጠውን የገዛውን ማሊያ ይዞ ይሄዳል። ግማሹ ኮካኮላ እየጠጣ ነው መንገድ ላይ walk እያደረገ፣ ዋና የሚፈለገው destiny ው ጋር፣ አሜን። መንገድ ላይ ያቋረጠ ሜዳሊያ አይሰጠው፣ እየጨረሰ ነው። አሁን እዚህ ጋር የደረጃ ጉዳይ አይደለም፣ የመቅደም ጉዳይ አይደለም፣ የመጨረስ ጉዳይ ነው። ክርስትና ሮጠን ሄደን እዳር ስንደርስ ነው ከእግዚአብሔር ዘንድ ብድራታችን የምንቀበለው። በዛ ህይወት ውስጥ ድካም አለ፣ መውደቅ አለ፣ መነሳት አለ፣ መዛል አለ፣ ንፋስ አለ፣ ፀሐይ አለ። ያን ሁሉ ተቋቁሞ destiny ው ላይ መድረሻው ላይ የመጨረሻው ላይ መድረስ ይሄ ነው ስኬት። ዛሬ እኛ ብዙ ነገሮችን ጀምረን በክርስትና ህይወታችን ስንሄድ የሚገጥሙን አስቸጋሪ ነገሮች በቃ አንዳንዱ ቁጭ ብሏል። አስነስተን ገፋ አድርገን ደግሞ ማስኬድ አለብን አይደል? ተደጋግፈን ነው መሄድ ያለብን ሰዎች ወደ ስኬታቸው እንደርሱ። ስለዚህ እግዚአብሔር የሚነግረን ይሄ ነው እና አንዱን አልፈን ትንሽ እንዴ ሌላው ሲያደናቅፈን እግዚአብሔርን ደስ የሚያሰኝ ኑሮ ጀምረን ትንሽ ከሄድን በኋላ ስናወላውልና የተለያየ ነገር ስንወላከፍ እንታያለን። በትምህርታችን ውስጥ በመንፈሳዊ ስኬት እስከ ጥግ ለመሄድ፣ የስኬት ማማ ላይ ለመውጣት፣ እግዚአብሔር የሚፈልገው ደረጃ ላይ ለመድረስ የምንችልባቸውን አራት መርሆች ከዚህ ክፍል እናያለን። እግዚአብሔር ስም ይባረክ። በመንፈሳዊ ሕይወት ስኬታማ ልንሆንባቸው የምንችላቸው መርሆች ምን ናቸው? የእግዚአብሔር ስም ብሩክ ይሁን። አሜን ቢባል አይጠፋም። የሳሙኤል መጽሐፍ ከመሳፍንት መጽሐፍ አንስቶ የነገስታትን በተለይም የመጀመሪያዎቹን ሁለቱን ነገስታት ሳኦልና ዳዊትን የሚያሳይ መጽሐፍ ነው። ከመሳፍንት ዘመን ወደ ነገስታት ዘመን bridge የሰራ መጽሐፍ ነው። ስለዚህ የመሳፍንት ዘመን 400 ዓመት ነው። ከዛ ደግሞ የነገስታት ዘመን 400 ዓመት ነው። ረጅም ነው። ያንን ሁለቱን ያገናኘ ታላቅ ዘመን አዳሽ ነቢይ የተነሳበት ነው። በተለይ ዘመን አዳሽ ነቢያት ተብለው በመጽሐፍ ቅዱሳችን ውስጥ ከሚጠቀሱት የመጀመሪያ ሙሴ ነው። በባርነት ውስጥ ለ400 ዓመት ሀገር ሳይኖራቸው ማንነታቸው ጠፍቶ በስቃይ ውስጥ የነበሩትን ሕዝብ ከእግዚአብሔር በተቀበለው መለኮታዊ ራእይ ሕዝቡን እየመራ በፈርዖን ፊት ቆሞ ሕዝቡን deliver ያደረገ፣ ነፃ ያወጣ፣ በሲና ተራራ ላይ መለኮታዊ መገለጥንና ኪዳንን ከሕዝቡ ጋር ያስገባ ሰው ስለሆነ ዘመን አዳሽ ነቢይ ይባላል። ዘመኑን አድሶ independent nation ሆነው ነፃ ሆነው እንዲሄዱ ያደረገ ሰው ነው። ከሱ ቀጥሎ ሁለተኛ የመጣው ሳሙኤል ነው። የሳሙኤል ዘመን ደግሞ የዘመነ መሳፍንት፣ ሰው ሁሉ ደስ ያለውን በፊቱ የሚያደርግበት ዘመን፣ ሕግ በሌለበት ምስቅልቅል ባለበት በዛ ዘመን ውስጥ መጨረሻ ላይ የኤሊ ቤት ቤቱን ባረከሰበት፣ በሴሎ የነበረው አምልኮ ተበለሻሽቶ በጣም ኃጢአት በምድሪቱ ላይ ምድሪቱን በጣም አከርፍቶት አቆሽሾት በነበረበት ጊዜ ሳሙኤል በቀለ። አሜን። ዘመኑን ለማደስ ከዳን እስከ ቤርሳቤህ እየተመላለሰ በምድሪቱ ላይ የሚገርም revival አምጥቶ ሌዋውያንን በማስተማር የነቢያትን ትምህርት ቤት በመክፈት በሚያስገርም ሁኔታ ያንን ዘመን አድሶ የነገስታትን ዘመን bridge ሰርቶ ሳኦልን እና ዳዊትን የቀባ ሳሙኤል መጣ። እንግዲህ የሳሙኤል መጽሐፍ የምንመለከተው ይሄ ነው። መጽሐፉ በአብዛኛው የሚያነሳው የሚያወሳው ነው። በመጽሐፉ ውስጥ ዋና ገጸ ባህሪ የሚባሉት ሳሙኤል፣ ዳዊትና ሳኦል ናቸው። በተለይ በሳሙኤል መጽሐፍ ላይ እንግዲህ እነኚህ በሳኦልና በዳዊት መካከል ያለውን በጣም ብዙ ነገሮቹን detail ወደ ኋላ እናያለን። ግን እኔ የምናገረው ክፍል በዋናነት የዳዊት ሕይወት ላይ ስለሆነ እሱ ላይ ነው ማተኩረው። ሳሙኤል ሳኦልን በእስራኤል ላይ ንጉሥ አድርጎ የቀባው እግዚአብሔር ፈልጎት ሳይሆን ሕዝቡ ስለጠየቀ ነው። ከእግዚአብሔር ይልቅ ልክ እንደ አሕዛብ መሆን ስለፈለጉ በፊታችን የሚወጣ እንደ አሕዛብ የሚታይልን ጦርነት ላይ ቀድሞ የሚያዘምተን ሰው ስለሚያስፈልገን ንጉሥ አንግስልን ብለው በጠየቁት ጊዜ ሳሙኤል በጣም አዝኖ እግዚአብሔር ፊት ሲቀርብ እግዚአብሔር አለው theocratic ማለት እግዚአብሔር ገዝ የሆነውን አገዛዝ አንፈልግም ብለው ሰውኛ ለመሆን በዙሪያቸው እንዳሉ እንደ ከነናውያንና እንደ ፌርዛውያን እንደ ሌሎች አሕዛብ መሆን ስለፈለጉ አንተን ሳይሆን የናቁት ማንን ነው አለ? እኔን ስለሆነ ተዋቸው። አንዳንድ ጊዜ permissive will የሚባል አለ። እግዚአብሔር deliberately አይሰጠንም። እኛ ግን ካስቸገርን ክፋቱን ምን ያደርጋል? አይከለክልም፣ allow ያደርጋል። ስለዚህ እግዚአብሔር ሳኦልን የሰጣቸው እንደ ልባቸው ፍላጎት ነው። ልቡ የደነደነ፣ ቁመቱ ዘለግ ያለ፣ ከፊት የሚቆም የሚታይ ስላለ መልኩ የቀና ቁመቱ የረዘመ ሜትር ከ90 ሌላ አይልም። እኔ ስገምት ያው የፈለጉት የሚታይ ነው። ባለመታዘዝ ሕይወቱ የጸና አስቸጋሪ ሰው እልከኛ ሰጣቸው። ስለዚህ በሳኦል ምትክ እዛው እያለ አልታዘዝ ብሎ ሁል ጊዜ fault በሰራ ቁጥር ሳሙኤል መጥቶ ለምን እንዲያረክ ሲለው ንስሐ ከመግባት ይልቅ ምንድን ነው የሚያደርገው? Defend ነው የሚያደርገው። ታዲያ ምን ላድርግ? አንተ ተቀየ ምን እንደዚህ ያደርግ ተበታተኑ። ታዲያ ምን ላድርግ? መስዋዕት አንተ ማሰዋለ ካህን ነው የሚሰዋው። ምንም ማድረግ አልችልም። አስቸጋሪ ሁኔታ ውስጥ ስገባ በቃ ይመጣልኝን ማድረግ አለብኝ የሚል ሰው ነው። አማሌቃውያን ፈጽመህ አጥፋ ሲባል አማሌቃውያንን ሲያይ ኮርማዎቹን ምኖቹ እነኛ አሪፎች ናቸው ለመስዋዕት ምናምን ብሎ ይዞ የመጣ ሰው ነው። አይታዘዝም። እግዚአብሔር ምን አደረገው ይላል? ናቀ። እግዚአብሔር አይናቀናም። በእግዚአብሔር የተናቀ ሰው ማንም ሰው lift up አያደርግም። ከዛ በኋላ እዛው በሕይወት እያለ ሳኦል ዳዊትን ቀባልኝ ብሎ ወደ እሴይ ቤት ላከው። ዳዊትም ተቀባ። በጣም የሚገርመው እንደ ልቤ ተብሎ የተነገረለት ብላቴናው ዳዊት ከተቀባ በኋላ ያው ትናንት ተናግሬያለሁ፣ ተፈልጎ የተገኘ ነው አይደል? ተፈልጎ የተገኘ ነው። አንዳንዴ እኮ እግዚአብሔር ሰዎችን እንዲህ አመዳቸውን አራግፎ ነው ከእንትን ውስጥ የሚያወጣቸው። እንደዚህ እግዚአብሔር ፈልጎ ያገኘው ይበልጣል። አለው አለው የሚል ነው ዘንድሮ የበዛው፣ የተቸገርነው እሱ ነው እንጂ እግዚአብሔር ፈልጎ ያገኘው ይበልጣል። በጣም የሚገርመው ወደ በጎች እረኛ ነው ሄደው ተቀብቻለሁ ብሎ ወዲያውኑ ንጉስነት ይሰጠኝ ብሎ አድማ ሲያደራጅ አናይም። ወደ በግ ጥበቃ trained ሆነ። እዛ የሚሰራው ስራ አለ። እዛ ከአንበሳና ከድብ ጋር ገና አለ፣ training አለ፣ ያላለቀ training አለ። ጎልያድ ከመምጣቱ በፊት፣ ጎልያድ ጋር ብሔራዊ ድሉን ከማወጅ በፊት፣ ይሄ ለዓለምና ብሔራዊ ለሕዝብ ሁሉ የሚገለጠው ቅባት ከመምጣቱ በፊት በዛ በምድረ በዳ እግዚአብሔር የሚያለማምደው ነገር አለ። ከዛ በኋላ እዛ በቆየበት ጊዜ እግዚአብሔር ሊገልጠው ፈለገ። The time has come። ዳዊት ምን የሚልበት የሚገለጥበት፣ የዳዊት ቅባት የሚገለጥበት፣ ለእስራኤል ለነገስታት በዛ ላሉ ሁሉ የሚባልበት፣ እልፍ ገደለ ተብሎ በሰው ሁሉ ልብ ውስጥ የሚያድርበት የሚታወቅበት ዘመንና ጊዜ ሊደርስ መጣ። ጎልያድ መዘጋጀት ነበረበት ዳዊትን ለመግለጥ። ሰማችሁ? አንዳንድ ጊዜ የእኛን ነገር ለመግለጥ የሚያስፈልጉ የሆኑ ጠንካራ ነገሮች ያስፈልጋሉ። አንዳንድ ጊዜ እኮ አንድ ነገር ጠንካራ ነው የምንለው በ challenge ውስጥ ሲያልፍ ብቻ ነው አይደል? ነው እኮ። አንዳንድ ጊዜ አሁን ብርጭቆ እንደዚህ ከዚህ ላይ ወድቆ እዚህ ጋር መቼም እንደ ኳስ አይነት ነው።
በዚህ እኮ ይሰበራል። ግን እንዲያው ተንከባሎ ኮ ብሎ ሳይሰበር ቢቀር እንዲህ መቀመጫው ከታች አድርገን made in ምንድን ነው የሚለው? እንዴት ጉድ ነው! ይሄንን ነው መግዛት፣ ይሄንን ነው ልጅ ቤት። Challenge ነዋ ጥንካሬው የታየው አይደለም እንዴ? አንዳንዱን ሰው ገና ስናየው አቤት ደስ ሲል፣ አቤት እንደው እንትኗ ደስ ሲል ምናምን ውይ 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 እንላለን። ሜት ታውቀዋለህ? ሰው እኮ በአንድ ቀን አይታወቅም። እና እናታችን እንዴት ትላለች? ያልተተኮሰ ሸክላ ትላለች። ሸክላ ከተሰራ በኋላ በእሳት ይለበለባል። ያኔ ነው የሚታየው። ፍርክስክሱ ሊወጣ ይችላል። ተተኩሶ ደግሞ ቅው ቅው ሲደረግ በደንብ ከወጣ አልፏል። Challenge ኡን አልፏል ማለት ነው። ስለዚህ በ challenge ውስጥ ሰው ሲያልፍ ነው ነጥሮ ማንነቱ። ወርቅም እኮ በእሳት ተፈትኖ ነው። እንደው ዝም ብሎ በመብለጭለጭ እኮ አይደለም። ስንቶች እኮ ተብለጭልጨው እሳት ውስጥ ሲገቡ ሟሙተዋል። እና ዳዊት ቅባቱ የተፈተነበት የተገለጠበት ነው። ወደ መንፈሳዊ ስኬት ላይ የወጣበት public፣ ሁሉም ሰው ዳዊትን በአንድ አፍ እልፍ ገደለ ብሎ ካንተ ጋር ነን ብለው የተከተሉት ከዚህ ድል በኋላ ነው። እና ዛሬ በ2020 ዓመተ ምህረት እግዚአብሔር የድል ዘመን ይስጠን። አሜን በሉ እስቲ። እግዚአብሔር ወደ መንፈሳዊ ስኬት ውስጥ የምንገባባቸውን መርሆዎች እናያለን። በእነኛ መርሆዎች ውስጥ ሄደን ጌታን ደስ የሚያሰኝ ህይወት እንኑር። በቃ ይሄ ነው። This is በቃ ይሄ ነው እግዚአብሔር የሚፈልገው። እግዚአብሔር ከኔና ከአንቺ ከአንተ የሚፈልገው ይሄንን ነው። አገልግሎታችን እግዚአብሔር ወዳለው ቦታ፣ በስራችን፣ በትዳራችን፣ በቤተሰባችን፣ whatever፣ በሁሉ ነገር እግዚአብሔር በሚፈልገው track ላይ እንድንገኝ ነው አይደለም? እነኚህን አራት ነገሮች እናያለን ከዚህ ታሪክ ላይ እየመጣ። ሰላም ናችሁ? ሰላም ይብዛላችሁ። ያው ሰላም ናችሁ የምለው እንደው መስመር ላይ ነን ወይ ለማለት ነው እንጂ ሰላምታዬን አድርሻለሁ። መስመር ላይ ነን ወይ፣ የተገናኘን ነው ወይ ለማለት ነው። አቤት አቤት። አንደኛ የእግዚአብሔር ስራ በእኛ እንዳይገለጥ በሚቃወመን ኃይል ተስፋ አለመቁረጥ። እስቲ ተስፋ አልቆርጥም በሉ። የመጀመሪያው principle የእግዚአብሔር ኃይል በአንተ ሊገለጥ፣ የእግዚአብሔር ስራ አንተ ላይ፣ በአንቺ ላይ፣ በእኛ ላይ ሊገለጥ ስንጀምር ዝም በል የሚል ድምፅ አለ። ያንን አለመስማት፣ ተስፋ አለመቁረጥ ነው። አሁን እንግዲህ ስለ ዳዊት ታሪክ ልምጣ። ይህን principle እንዴት draw out እንዳደረኩት እንዳወጣሁት ማሳየት ስላለብኝ እዚህ ቦታ ላይ ጦርነት ተካሂዷል። ጦርነት ተጀምሯል። ፍልስጤምና እስራኤል ሁሌ ጦርነት ነው። ትናንትናም ከአንዳንድ ወገኖች ጋር እዛ ሄደው በአይን ያዩ እነ ፓስተር ሲነግሩን ነበር። ተቀላቅለው ነው የሚኖሩት አይደል? ተቀላቅለው ነው። እንደው በቃ ከጥንት ነው እኮ የነሱ ነገር፣ እንዲሁ መተላለቅ ነው በቃ። እና እዚህ ቦታ ላይ ጦርነት ተከማቸ። ስለዚህ እነኛ ተሰብስበዋል። ከዚህም ሳኦል ህዝቡ ሰብስቦ ሄዷል። በጥንት ጊዜ ጦርነት የሚካሄደው ዘህልቁ የሚለው ባለፈው ተናግሬ እንደሆነ አላውቅም። ዘህልቁ ማለት የግዕዝ ቃል ነው። ህልቁ ማለት ምን ማለት ነው? ቁጥር ማለት ነው። ህልቆ መሳፍርት ይባላል አይደል? ህልቁ ማለት ቁጥር። ስለዚህ ዘህልቁ የሚለው ቆጠራ ነው። ዘህልቁ መጽሐፍ ላይ ሶስት ቆጠራዎች ተካሂደዋል። ሌዋውያን ምዕራፍ 3 ላይ ተቆጥረዋል። እንደገና ደግሞ ምዕራፍ 26ም ላይ ጦር ተዋጊዎች ተቆጥረዋል። ስለዚህ እስራኤላውያን በምድረ በዳ ሲጓዙ ከ20 ዓመት በላይ ያሉ ወንዶች ሰይፍ የሚመዙ ከነ ሙሴ ጋር እየተዋጉ ነው የሄዱት። ስለዚህ ቁጥር ውስጥ የሚገቡ military census ነው። ስለዚህ ያ ቁጥር ነው በሁለት ዓሣና በአምስት እንጀራ ከሴቶችና ከሕፃናት በቀር የተባለው ከ20 ዓመት በላይ ያሉ ብቻ ስለሚቆጠሩ በአይሁድ context በዛ ስለተለመደ ነው እስከ አዲስ ኪዳን ድረስ ቁጥር የሚታወቀው። አሁን ዳዊት underage ነው። 18 ዓመት አልሞላውም፣ 20 ዓመት አልሞላውም። ሰይፍ ሊመዙ ከሚችሉ ወንዶች ተርታ አይመደብም። ሴቶችና እናቶችና ሕፃናት ሰፈር ውስጥ ይቀራሉ። ወንዶች አባት ከወንድ ልጆቹ ጋር ወደ ጦርነት ይሄዳል። እስራኤል ብሔራዊ ጦርነት ሲገጥማት እሱ በግ ይጠብቃል። አባትየው ደግሞ አርጅቶ ጦርነት ላይ መሄድ አልቻለም እና እሱንም እዚህ ክፍል ላይ እናየዋለን እና ቀርቶ ነበረ። ስለዚህ እሱም እዚህ ስለሆነ ያለው ዳዊትን ጠራው። ስለዚህ ዳዊትን ጠራና ልጆቹ ሶስቱ ልጆቹ ወደ ጦር ሜዳ ሄደዋል ሳኦልን ተከትለው። ማን ናቸው?
ኤልያብ ዋናው ትልቁ፣ ሳማና አሚናዳብ የሚባሉ ናቸው። እዚህ ቁጥር 13 ላይ እናገኛለን። ምን አለው? ወደ ቤተልሔም ይሁዳ እሴይ ነበረ፣ ስምንቱ ልጆች ነበሩት፣ ሸምግሎ ነበረ ይላል። አያችሁ፣ ስለ ሸመገለ ነው ጦር ሜዳ ያልሄደው እንጂ ይሄድ ነበረ። ወደ ሰልፉ ሄደው የነበሩት ልጆቹ እነዚህ ናቸው ይልና ቁጥር 17 ላይ እሴይም ልጁን ሄደህ የተጠበሰውን እሸት ይሄንን ወስደህ እንጀራውንም ለወንድሞች ውሰድ፣ ከዛ በኋላ ደህንነታቸውን ሻለቃው ጋር ሄደህ ጠይቅልኝ። በጦርነት ውስጥ ተወግተዋል ወይ፣ ሞተዋል ወይ፣ ደክመዋል ወይ፣ ታመዋል ወይ? ወላጅ አይደለም እንዴ? ስለዚህ ጠይቅልኝ ብሎት ማንን ይላክ? ለጦርነት አይበቃም፣ ለመልእክት ግን ይበቃል ተብሎ ነው የተላከው። ይኸውላችሁ እንግዲህ እዛ የተፈጠረውን ታሪክ ታውቃላችሁ። እግዚአብሔር ሁሌ sudden የሆነ ነገር ነው የሚሰራው፣ ድንገተኛ። እግዚአብሔር የተባረከ ይሁን። ሄደ፣ እዛ ቦታ ሄደና ደረሰ ይላል። ያንን ይዞ ቁጥር 22 ላይ ስንደርስ ዳዊትም ዕቃውን ለዕቃ ጠባቂዎች እጅ አኖረው፣ ወደ ሰራዊቱም ሮጠ፣ የወንድሞቹን ደህንነት ጠየቀ። አያችሁ፣ የተላከበትን meet አድርጓል፣ ጠይቋል። ወይ አሉ ወይ፣ ኤልያብ ደህና ነው ወይ፣ ሳማ አለ ወይ፣ ምናምን አለ ወይ፣ ሁሉም የእሴይ ልጆች ደህና ናቸው፣ ሁሉም ሰላም ናቸው። ከዛ በኋላ እየጠየቀ እያለ ድንገት አንድ ግዙፍ ሰው ተከሰተ ከነኛ። ማን የሚባል? ጎልያድ የሚባል 3 ሜትር ከስንዝር ይላል። መቼም እሱ ማለት በጣም ከባድ ሰው ነው። ቁመቱ በጣም የሚንቀሳቀስ ህንፃ በሉት። ይኸው እንዲህ 180 ኪሎ ግራም የተሸከመው፣ እሱን describe አደርገዋለሁ በኋላ ምን አይነት ሰው እንደሆነ። በጣም ቁመቱ ረጅም የሆነ ሰው ነው እና በዚህ መሃል ወጥቶ ሲፎክር ሰማው። ያ እንግዲህ ትንሽ ልጅ ለጦርነት ሳይሆን ለምን ሄደ? ምግብ ለማድረስ ሄደ። ለጦርነት አይበቃም ተብሎ ያልተመለመለ፣ እቤት ውስጥ ከበጎች ጋር የቀረ ትንሽ ልጅ እዛ 3 ሜትር ቁመት ያለውን ግዙፍ ሰው፣ ያንን ፍልስጤማዊ ጀግና ዋነኛ ይለዋል ጸሐፊው። በጣም ይገርመኛል። ማለት እንዲህ ነው ሰውን ሁሉ የሚያየው እንዲህ። አንድ ረጅም ልጅ ነበረ እዛ ናዝሬት እኔ የማውቀው እና ምን ይለዋል አንደኛው ጓደኛ፣ እንዴት ነው እስቲ ሻሸመኔ ዝናብ ይዘንባል አይዘንብም ይልን እስቲ ይለዋል። ይሄ ማየት ይችላል ይመስለኛል። ይህን ጎልያድን እኮ አያክልም። በጣም የሚገርም ነው። በጣም ያስፈራል። እንደዛ አይነት physical appearance ያለው unusual ስለሆነ አይደል? Unusual ነው። እና አንድ ነገር ተናገረ። እናንተ የሳኦል ባሪያዎች አለ፣ አንድ ሰው ስጡኝ። በጣም ከባድ ነው። ማን ነው እሱ ስር የሚገባው? እንደዚህ እንደ ሶፍት ነው የሚጠቀልለው። ሁላችሁ እኔን የሚገጥምና የሚያሸንፍ ሰው ከተገኘ ምን እንሆናለን? እኛ ጠቅላላ ባሪያ እንሆናለን። የሚያሸንፍ የለም ብሎ ነው እኮ መስሎታል። አለዚያ ግን እኔን የሚያሸንፍ ጀግና እናንተ መሃል እየተገኘ እንደው እኛ ባሪያዎች እንሆናለን፣ አለዛ ግን እናንተ ባሪያዎች ትሆናላችሁ በማለት ማስፈራራት ጀመረ። ይህን ማስፈራራቱን ደግሞ ቁጥር 16 ላይ ዳዊት ከመምጣቱ በፊት፣ ዳዊት በ40ኛው ቀን ነው የመጣው። ለስንት ቀን ታይቷል? ለ40 ቀን ይልና ብቻ እንዲህ ተጎማሎ ይገባል። ወይኔ ወይኔ ይመጣል። ማታም ደግሞ ወንድ ከሆንክና ይልና የሰንሰለቱን ይህ የነሐስ ጭሬውን ምኑን ገንባሌውን ካካካካካ አድርጎ ይሄዳል። ማን ነው የሚመጣው? ምን ይሆን ዛሬ ጠዋትና ማታ መጣሁልህ የሚልህ? ድምፅ እኮ አለ፣ ድምፅ አለ፣ ፍርሃት አለ። እንደዚህ በየቀኑ ብቅ እያለ ጉም ያደርጋል አይደለ? በጣም የታጠቃቸውን የጦር ሜዳ ልብሶች ልንገራችሁ። የራስ ቁር፣ የራስ ቁር ማለት ራስን ለመከላከል የሚለበስ ነው። ሐዋርያ ጳውሎስ የሮማ ወታደሮችን አይቶ ነው እዛ ኤፌሶን 6 ላይ የራስ ቁር፣ የደረት ጥሩር እያለ ከጽድቅና መንፈሳዊ እንትን የገለጠበት። በደረት ላይ ጥሩር የሚባል አለ። እዚህ ልብ በጣም sensitive part ስለሆነ ቀስት እንዲህ የተንበለበለ ቀስት ሲመጣ እዚህ ጋር ይመለሳል። ምናልባት ከጋሻ በእጅ ከሚያዘው ጋሻ ያመለጠ ቀስት እንኳን ምን እንዳይለው እንዳይወጋው መከላከያ ነው። በጣም sensitive የሆነው የልባችን። ትከሻ ላይ ደግሞ የሚደረግ የናስ ጭሬ አለ። ከናስ የተሰራ ጠንካራ የሆነ እሱን ለብሷል። የጦሩ የቦ የሚለው የቦ ማለት ዘንግ ነው። በጣም እንደ ሸማኔ መጠቅለያ ወፍራም ነው። የጦሩ ብረት የያዘው ጦር እንደዚህ ሰው የሚወጋበት 7 ኪሎ ግራም የሚመዝን ነው። አስቡ። በአጠቃላይ ጎልያድ በላዩ ላይ የለበሰው ልብስ 57 ኪሎ ግራም። ይህ እንግዲህ እዚህ ወደ ኪሎ ግራም ለውጫው ነው። አንዳንዱ የሳኦልን ልብስ ነው ጠቅላላ ኪሎ የሚያክለው። 57 ኪሎ ግራም ነው እላዩ ላይ ብቻ የተጣለው። ጦሩ ጋር ሲደመር 64 ይሆናል እጁ ላይ ከያዘው ጦር። በቃ ሰውየው ቁመቱ ዛፍ ነው የሚያክለው፣ ይደነፋል። ልብሱ trained ነው፣ በጣም ብዙ እንትን ልምድ አለው። ክብደቱ 180 ኪሎ ግራም ነው። በጣም የተንጎማለለ ትልቅ ክብደት ያለው ነው። ለ40 ቀን እየወጣ በላውህ፣ ድራሽን ነው ማጠፋ፣ ወንድ ና። Wrestling አይታችኋል? Wrestling አቤት ድንፋታው! ልክ እንደ wrestling ደንፍቶባቸው shrink አርጓቸው ሽንቅቅ አርጓቸው ይሄዳል። አሁን ዳዊት ስንቁን አድርሶ ኮስ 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 ሲል አየው። ማን ነው ይሄ እያለ ሲያወራ፣ ማን ነው ይሄ በእስራኤል አምላክ ጭፍሮች ፊት እንደዚህ የሚገዳደር እያለ ሲናገር፣ ምን ይደረግለታል ሲል፣ ጀግና ቢገኝ ንጉሱ ባለጠጋ ያደርገዋል፣ አባቱን ከግብር ነፃ ያደርጋል፣ አማች ይሆናል የንጉሱ አለ። አማች ይሆናል፣ ልጁን ያገባል፣ ንጉስ ቤት ይገባል። በጣም ከፍተኛ privilege አለው። ዋናው ይሄ የፊታቸው የቆመ ግዙፍ ተንቀሳቃሽ መውደቅ አለበት። ማይጣለው እሱን የሚጥል። ዳዊት በልቡ ብልጭ አለበት። የእስራኤልን አምላክ ጭፍሮች የሚገዳደር ይህ ያልተገረዘ ፍልስጤማዊ ማን ነው? እርሱን ከገደለ ይሄ ይደረግለታል፣ ይሄ ይገደልለታል እያለ እንደገና አሁንም ነገሩት። እሱ ስለሚደረግለት ነገር አይደለም፣ ውስጡ ያለው ቅባት፣ ውስጡ ያለው ነገር ምታው ይለዋል። ሃሌሉያ! ደንድሰው ይለዋል። ይቺን ነው እኮ የሚያክለው። በቁመት አይደለም ጨዋታው፣ በቅባት ነው። አሜን በሉ። በጣም የሚገርም ነው። ይሄንን እየተነጋገረ እያለ ቁመተ ሎጋው ደግሞ ትልቁ የሱ ወንድም መጣ፣ ኤልያብ የሚባል። ኤልያብ በመጀመሪያም ሊቀባ ሳሙኤል ሲመጣ ጎምለል ጎምለል እያለ ሲመጣ አቤት አቤት ይሄ ነው ሲባል፣ አይ ሰውየው ቁመት ብቻ ነው። ዳዊትን አንዴ እዛ ሁሉ ሰው ፊት አንባረቀበት። ለምን መጣ? ምን እዚህ ጋር መጣ ብሎ እንኳን ሰው አይጠይቅም። ምን እንዳለው ሂዱና text ኡን ይዩት። በጣም የሚያሳዝን ነው። ቁጥር 26 ላይ ዳዊትም ይሄንን እየተናገረ እያለ ቁጥር 28 ላይ ታላቅ ወንድሙ ኤልያብ ከሰዎች ጋር ሲነጋገር ሰማ። የኤልያብ ቁጣ በዳዊት ላይ ምን አለ? በጣም እኮ ይገርማል። He doesn't know ነገ ምን እንደሚሆን፣ በዳዊት ሕይወት ውስጥ ምን እንደሚሆን አያውቅም። የእግዚአብሔርን ቅባት እኮ ተሸክመን ቁጣቸው በእኛ ላይ ነዱ የሚንተከተኩበት ስንት ሰዎች አሉ። እግዚአብሔር በእኛ ውስጥ ያለው ነገር እንዳይገለጥ ያለ ማቋረጥ በስድብና አፋቸውን በመክፈት የሚነሱበት በጣም በርካታ ሰዎች አሉ። ታዲያ discourage ነው እንመለስ አንመለስ? እስቲ አልመለስም በሉ። ተስፋ አልቆርጥም በሉ። ይኸው ዳዊትን ምን አለው? ሙልጭ አድርጎ ነው የሰደበው ወሰድ። ለምን ወደዚህ መጣ? ምን አመጣ? አንተ ቀሽቃሻ፣ በጎቹን በምድረ በዳ ለምን ተውካቸው? ይተው አይተው ይተው። አንዳንድ ጊዜ እኮ በጣም የሚገርም እኮ ነው የምንወስደው measure የሆነውን ነገር እንኳን ከተረዳን በኋላ እንዴት ልትመጣ ቻልክ ብለን ነው መቆጣት ያለብን። አባቱ ልኮት በጎቹን ለሌላ ጠባቂ ሰጥቶ በጣም legitimate በሆነ ህጋዊና በጣም መስመሩን በጠበቀ መንገድ ነው የመጣው። አሜን በሉ። ይኸው አንዳንዱ ሰው ግን እኔ ብቻ ነኝ ነው የሚል፣ በቃ ታናሽ ስለሆነ እንደ በቃ እንደ ያለ የሌለው ነው ላዩ ላይ ነው። ከኤልያብ መንፈስ እግዚአብሔር ይጠብቃል። ቅባት የሚያዳፍን መንፈስ፣ እንደነኛ ጉድጓድ ደፋኞች። እኔ አለው መቼ በዚህ በቃ የልብህን ትዕቢትና ኩራት አውቃለሁ። መቼ እስቲ ልቡ መች ታበየ? ወደዚህ የመጣኸው ወሬ ለማየት ነው። እነኛን ጥቂት በጎች በምድረ በዳ በትነህ ነው የመጣኸው አለና እንዴ ሲለው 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 ዳዊት ንቀትን ሁሉ ሲያወርድበት ዳዊት የመለሰው አንድ ነው። ምን አደረግኩ? እስቲ ምን አደረግኩ? አዎ በቃ ከእንደዚህ አይነት ሰው ጋር ዝም በል እባክህ፣ እኔ ስንት የተቀባው ሰው ነኝ እዚህ፣ አንተ እንደ አንተ ፈርተህ 40 ቀን ሙሉ እዚህ እንትን የምትል አሳይሃለሁ ምናምን አለ እንዴ? ዘወር አለ። እስቲ አጠገባችሁ ያለው ዘወር በል በል። አፉን ከሚከፍትብህ ሰው ዘወር በል። እግዚአብሔር ይባረክ። ያው ዘወር ማለት ነው። ምን አደረግኩ? ይሄ ትልቅ ነገር አይደለም እንዴ? ከዚህ በላይ ትልቅ ነገር አለ ወይ? አይደል? በጣም አንዳንዴ እኮ እግዚአብሔር ውስጣችን ያስቀመጠው ነገር እስከሚገለጥ ድረስ አየር ላይ ያሉ ሰዎች እንደ እንትን ነው የሚናደፉ፣ አያስጠጉንም። Bench ላይ ያስቀመጡኝ አለ አንድ ሰው። አንዴ እኔ ተማሪ ነበርና መቶ ትልቅ ጸጋ አለው፣ መናፍስት የመለየት ትልቅ ጸጋ አለው። እዛ ያሉ giant ኦች ይዘውታል፣ ቸርቹ እንዲህ ይዘውት እንዲህ ተኮንፍሰው እንደ ንስር ክንፋቸውን ዘርግተው እሱ bench ላይ፣ እነሱ ውጭ ሀገር ሲመጡ ወደ እናንተ ጋር ወደ አሜሪካ ወደ ምን ሲሄዱ ነው ከ bench ላይ ተነስቶ እንደ እግር ኳስ ተጫዋች አሉ። ምላሳቸውን አትችልም። እኛ ብቻ ነን የምናውቀው ይላል። ለሌላው እድል አይሰጡም። የኤልያብ መንፈስ የእግዚአብሔር ቅባት እንዳይገለጥ፣ በውስጣችን ያለው ወደ ስኬት እንዳንሄድ discourage የሚያደርግ spirit ዘወር ማለት የመጀመሪያው ተስፋ አለመቁረጥ ነው። እግዚአብሔር ይርዳን። አይደለም? በቃ ዳዊት ያደረገው ይኸውና፣ አንድ ቀድሞ በቃ ዘወር አለና እሱ ከሌሎች ጋር ማውራት ነው። ጆሮውን አልሰጥም። ቁጥር 30 ላይ ዛሬም በእውነት ወዳየልን መንፈሳዊ ከፍታ ለመድረስ ገና ዳዴ ስንል ገና የምንጥለውን ስናይ ውስጣችን የሆነ ነገር ሲጸነስ ከየት መጣ የሚሉ እንደ ኤልያብ ሰዎች ይኖራሉ። ስራህን ጥለህ ለምን መጣ? ምን አገባህ? ምን አገባህ የሚሉ ሰዎች አሉ። እነሱ ጋር አንተናነቅ፣ ዘወር እንበል። ቆመን በሚያንባርቁ ሰዎች ጋር አንከራከር። በተቃዋሚዎች ፊትም አቅማችንን አንጨርስ። እንደ ዳዊት ዘወር እንበል። ታላቅ ነገር ነው እንበል። አሜን። ታላቅ ነገር ነው በሉ። ያየሁት ታላቅ ነገር። ዳዊት በኤልያብ ተስፋ አስቆራጭ ንግግር ተስፋ ቆርጦ ቢሄድ ኖሮ ወደ በጎቹ ይመለሳል፣ እዛው ይቀራል። ይሄ ትልቅ ድል አይመዘገብም። ስለዚህ አልመለስም፣ አልመለስም። የመጣሁበት ታሪክ የሚቀይር ወደ ከፍተኛ ስኬት የሚሄድበት ጉዞ ጀምሬያለሁ። አትመልሰኝም፣ ከአንተ ጋር አላወራም። አይደል? እንደነገርኳችሁ ነው። አንዳንዱ church ውስጥ እንዲሁ ይጣላል፣ ይጣላል፣ ይጣላል። በቃ ስራው ሁሉ ጥል ነው። መውጫ መግቢያው እዛም ሲሄድ አንዳንዴ ባምቦ ውሃ፣ አንዳንዴ ባምቧ ጓሮ እንትን ጉባኤ የሚበትኑ አሉ። የሚበሉትን ባምቦ ውሃ ይበትናሉ። የገቡበት ቦታ ባምቧ ጓሮ አስቸጋሪ ሰዎች አሉ። በጣም የሚገርም ነው። ዛሬ በህይወቴ ጌታ ይሰራል ብላችሁ የምታስቡ በ2020 ላይ ተስፋ የሚያስቆርጥ ድምፅ ሲመጣ ዘወር በሉ። ይሄ መልእክት ነው። ወደ ስኬት የምንሄድበት ይሄ ነው። ውስጣችሁ የሚፍለቀለቀው አንድ ነገር ብቻ ነው፣ ጎልያድን መትቶ መጣል፣ ፊታችሁ የቆመውን ተግዳሮት ማጋደም ነው። ስለዚህ ተስፋ አንቁረጥ። ይልቁንም በእምነት ህይወታችን ጌታ ሊሰራ ያለውን ነገር እያሰብን ተስፋውን እያሰብን እንሂድ። እግዚአብሔር ይባረክ። አንድ መጽሐፍ ላይ አነበብኩ አንድ ምሳሌ፣ አንድ ታሪክ እና summer ጊዜ እንደዚህ እንደናንተ ሀገር ሞቃት ነው፣ ግን ባህር ዳርቻ ላይ ማታ ላይ አንዳንዴ ዝናብ ውሽንፍር የቀላቀለው ዝናብ አልፎ አልፎ ይጥልና ከዛ ደግሞ ፀሐይ ትወጣለች። ፀሐይዋ ግላ ስትወጣ ሰው ስስ ልብስ ይለብስና ወደ beach ወደ ዳር ወጥቶ ይዝናናል። አንድ ቀን ሌሊት ኃይለኛ ዝናብ ጥሎ ረፋዱ ላይ ቀዝቀዝ ያለ አየር መጣና የመንደሩ ዳርቻ ላይ ያለው ባህር ከዘነበው ዝናብ የተነሳ እና ንፋስ የተነሳ ከውሽንፍሩ የተነሳ ባህሩ ወደ ላይ ተነስቶ ደንገላሳ እየመታ እየጨፈረ ወደፊት ይሄድና ለየብሱ አረፋውን ደፍቆ ወደ ኋላ ሰግዶ ይመለሳል። አይደለም? እንደዚህ ማዕበል ማለት ነው። እንደዛ እያደረገ በጣም በሚያደርግበት ሰዓት አንዲት ከ20 ዓመት በታች ያለች፣ 10ዎቹ ውስጥ መጨረሻ ላይ ያለች አንዲት ወጣት ካፖርቷን ወፈር ያለ ልብሷን ለብሳ፣ እናንተ እንደምትለብሱት አሁን እዚህ ማለት ነው። እና ስትሄድ በባህሩ ዳርቻ ንፋሱ ሲላት የጃኬቷን ጫፍና ጫፍ ይዛ እየታገለች በባህሩ ዳርቻ ስትሄድ attention ኗን የሳበ አንድ ነገር አየች። የባህሩ ዳርቻ በሙሉ በቀያይ አሳዎች ተሞልቷል። እነኛ ቀያይ አሳዎች በንፋሱ ኃይል በተገፋው ጋላቢ ውሃ ተተፍተው መሬት ላይ የወደቁ ኮከባማ አሳዎች ናቸው። ከዛ በኋላ እነኛን አሳዎች በሞትና በሕይወት መካከል ሲንፈራገጡ፣ ምክንያቱም አሳ ከውሃ ውጭ መኖር አይችልም። አየች፣ አሳዘኗት። በጣም ብዙ ናቸው። እያመጣ እያራገፋቸው እዛ የብሱ ላይ ይሄዳል። ከዛ በኋላ አዘነችና አንዷን አሳ ብድግ አርጋ ወርወር ስታረግ ሽው ብላ አሳ ውሃ ሲያገኝ ታውቃላችሁ፣ ፉ አለ አለች። ሁለተኛዋንም አንስታት ግን ድንብቅ አለችና እልም። ሶስተኛዋን አሁን ከባድ ነው። አሳዝኗት ማድረግ ጀመረች። እያነሳች ስትል እያነሳች ስትል ሰውነቷን ቁና ቁና እየተነፈሰች ትታገላለች። መጨረሻ ብዙ ከደከመች በኋላ ከኋላዋ አንድ ሰው ቆሞ በትዝብት ይመለከታት ነበርና እርሷ አላየችው። ከዚያም ሌላ ሰው መጣ ወደ ባህሩ። አሁን ሰዎች መምጣት ጀመሩ። እሱም እንደዚሁ ይመለከታታል። የሚያግዛት ግን ሰው አልነበረም። በመካከል አንደኛው ለሌላኛው አየሃት ይቺን እብድ አለው። አሁን ይህን ሁሉ አሳ እንደዚህ አድርጌ እሰራለሁ ብላ ነው ብሎ መተቸት ጀመረ። ያኛውም ምንም ጥርጥር የለውም እብድ ነች፣ ይሄንን እጨርሳለሁ ብላ ነው፣ አዲስ ነገር ያመጣች መስሏት እኮ ነው እያሉ ይቆራርጧታል፣ ያሟታል፣ ይተቿታል። ከዛ በኋላ ሰው እየተጨመረ ሰው እየተጨመረ ሲመጣ ምን አለ እንደ ጓደኞችሽ አላት አንደኛው። አርፈሽ ብትቀመጪ ብትዝናኚ፣ ጃኬትሽን አውልቀሽ ዘና ብትይ፣ እማይሆን ስራ እሰራለሁ ብለሽ ለምን ነው የምትለፊው አላት። ሞኝ አትሁኚ። መልስ አልሰጠችውም። ቀና አለች፣ አየችው። ደክሟታል፣ ሙቀቱ ከብዷታል። ግን ስራዋን አላቋረጠች። ለተቺዎች ጆሮዋን ምን አላለችም? አልሰጠችም። ትሰራለች፣ ትሰራለች። መጨረሻ ደከማትና ሄዳ አሸዋው ላይ ቁጭ ስትል ብራቮ ብራቮ ብሎ ሁሉም አጨበጨበላት። ስትሰራ ያላጨበጨቡላት ተስፋ ቆርጣ ስትቀመጥ ሰው እንዲህ ነው። አቤት አጨብጫቢው ብዛት! ተስፋ ቆርጠህ ስትሄድ አትስፋው። ከዛ በኋላ ተናደደች፣ እልህ ያዛት። በቃ ተሸነፍኩ ማለት ነው አለችና ተነሳች። አሁንም እያነሳች ስትጥል አንድ ወንድ ከዛ ከተቀመጡት ውስጥ ተነሳና እሱም እንደ ጊዜው መጣል ጀመረ። እሱን ተከትሎ ሌላ ሰው መጣ። እሱን ተከትሎ ሌላ፣ አንድ እዛ ወሬውን ሁሉ ሲያወራ የነበረው ሰው አንድ ጊዜ መጥቶ ብቻ ብድግ እያደረገ ሲከት ሲከት በሙሉ በአንድ ሰዓት ባልሞላ ጊዜ ጨረሱ። ከዛ በኋላ በዛ መንደር ታሪክ ውስጥ ሁል ጊዜ በ summer ጊዜ አሳዎች እንደዚህ መጥተው በሚጣሉ ጊዜ ልማድ ሆነና ሰው እየሄደ አሳዎቹን ወደ ባህር ውስጥ መጣል ልማድ ሆነ። ትችቱን ሰምታ ብትቆም ኖሮ ይሄ tradition ይቀጥል ነበር? አንዳንድ ጊዜ ሰዎች ስናገለግል መጥተው ይኸው እነዚህ ተቺዎች ደግሞ እዛ ነው የሚቀመጡት፣ እዛ ጥግ። እኔ አላውቅም። እኔ ማንም የነገረኝ እኔ ምንም አላውቅም። ነግረኛ እኔ ምንም አናወራም ከፓስተር። እኔ እኛ ጋር እንዲህ ስለሆኑ እግራቸውን እንዲህ አጣምረው እንዲህ ብለው ምላጭ ይዘው ነው የሚንቀሳቀሱ። ፈንጂ ይዘው ነው። ተቺዎች ብዙ ናቸው። አያገለግሉ፣ ቆርሰው አይሰጡ፣ ቢኖራቸውም ከሌላው ጋር ተባብረው አይሰሩ። የእኛ ቅባት እንዳይገለጥ መሰናክል የሚሆኑት እነሱ ናቸው። አትስሙ። አሜን በሉ። አልሰማም በሉ። ተስፋ አልቆርጥም በሉ። የመጀመሪያው ዘወር አለ ዳዊት። ሁለተኛውን ነገር ልንገራችሁ። ሰላም ናችሁ? አሜን አሜን። ሁለተኛው እግዚአብሔር ትላንትና በሕይወታችን የሰራውን ታላቅ ስራ ማሰብ ከቁጥር 31 እስከ 37 ባለው ክፍል ነው። የመጀመሪያው ተስፋ አስቆራጮች ከተስፋ ሳንቆርጥ ዞር ማለት ነው። ሁለተኛው ከቁጥር 31 ጀምሮ ስንመለከት አሁን ወሬው ወደ ንጉሱ ሳኦል ደረሰ። ጎልያድን እመታዋለሁ የሚለው ነገር፣ ኧረ እዚህ ጋር አንድ ሕፃን ተገኝቷል፣ ተከስቷል፣ እመታለሁ ይላል። ሌላው እኮ ይህ ስንት ከሱ የሚበልጠው ስንት ልምድ አለኝ የሚለው ሻለቃ ጀነራል ተብሎ የተሾመው እንኳን አልደፈረም። ዳዊት ምግብ ሊያደርስ የመጣ ትንሽ ልጅ እጥለዋለሁ አለ። ከዛ ንጉሱ ጋር ደረሰና ሳኦል ጋር አስጠራው። አሁን ሳኦል ጋር ሲደርስ ብላቴናው በሳኦል ፊት በተናገረ ጊዜ ተመሳሳይ ነገር ነው ያለው። ይሄ ያልተገረዘ ፍልስጤማዊ በሱ የማንም ልብ አይውደቅ። የማንም ልብ አይውደቅ ማለት ምን ማለት ነው? የማንም ልብ አይሸበር ማለት ነው። አይፍራ፣ አለሁ እኔ የቁርጥ ቀን ልጅ አለ። ሃሌሉያ። መጥተዋል። እግዚአብሔር በእኔ በኩል ይመታዋል፣ እኔ እጥለዋለሁ አለ። ውስጡ በእምነት ተሞልቷል። እወጋለሁ አለ። ያንን ፍልስጤማዊ ሄጄ እወጋለሁ። ስለዚህ ንግግሩ እምነትና ድፍረት የተቀላቀለበት የወኔ ንግግር ነበረ። ሳኦል ለዳዊት የመለሰለት አሁንም ከኤልያብ ጋር ተመሳሳይ ነው። ምንድን ነው ያለው? አይ አንተ ሕፃን ነህ አለው፣ ልጅ ነህ። ይኸውልህ ቁጥር 33 ይሁን። ሳኦልም ዳዊትን አንተ ገና ብላቴና ነህ፣ ከብላቴንነቱ ጀምሮ እርሱ ጦረኛ ነው፣ ፍልስጤማዊ ለመውጋት ትሄድ ዘንድ አትችልም፣ አትችልም የሚል መንፈስ አለ። አሁንም ተደግሞ መጣ። ይኸውላችሁ ጎልያድን ከፍ የሚያደርግና ዳዊትን ምን የሚያኮሰምን መንፈስ። አንተ አትችልም፣ ጎልያድ ግን ምንድን ነው? ጦረኛና ትልቅ ነው አለ። እሱ የሚያስፈራራው ያንን ሁሉ ኪሎ ኮተት ተሸክሞ አንኳኩቶባቸው የሚሄደው ሳያንስ እንደገና ንጉሱ አትችልም ይለው። የዳዊት determination ግን ጠንካራ ነው። አልሰማውም። እስቲ አልሰማም በሉ። በቃ ወደ ስኬት ለመምጣት መስማት የለብንም። የሚያወሩት ከውስጥ ከውጭ በጣም ብዙ ድምፅ ስላለ ማለት ነው። አልሰማውም። ከዛ በኋላ ያደረገውን ነገር ይዩት። እንደውም ዳዊት እሄዳለሁ ብሎ ሲነሳ ያደረገው አንድ ነገር ነው። ከቁጥር 34 እና 35 ትላንትና እግዚአብሔር በምድረ በዳ በነበረ ጊዜ በሕይወቱ የሰራውን ያስታውሱ። እኔ እኮ experience አለኝ፣ ልማድ አለኝ። ዝም ብዬ ከመሬት ተነስቼ አይደለም ይሄን ሰው እወጋለሁ ብዬ የተነሳው። እናንተ ላታውቁ ትችላላችሁ። ንጉሥ አያውቅም፣ የጦር ጀነራሎች አያውቁም፣ የእስራኤል ሰዎች አያውቁም። እኔ ግን ልማድ አለኝ። አሜን። ልማዴ እንዲህ ነው አለው፣ ነገረው። ልማዴ በጎች ስጠብቅ አንበሳና ድብ ይመጣ ነበረ። በጎቼን ቀምቶ አፈፍ አድርጎ ይዟቸው ሲሄድ ከኋላው እከተለዋለሁ፣ ወገቡን እመታዋለሁ። በእኔ ላይ በቁጣ ተነስቶ ሲመጣ ጉሮሮውን ይዤ ፈልቅቄ እገለዋለሁ አለ። አንበሳና ድብን ትናንት የገደሉ የእግዚአብሔር መንፈስ በእኔ ላይ ስለነበረ ነው። ዛሬም ይህንን ያልተገረዘ ፍልስጤማዊ እመታዋለሁ አለ። የትናንቱ ልምምድ ለዛሬ ይሆነኛል አለ። አሜን በሉ። አረ ባለፈው ዘምረናል። አቤኔዘር እግዚአብሔር እርዳታ ትላንት ያደረገው እምነት ትላንት አድርጓል። ትላንት አላረገም? ትላንት ያደረገውን አትርሳ። ዳዊት ያስታወሰው የትላንቱን ነው። እግዚአብሔር በሕይወቴ ድብና አንበሳን የሚያክል ሁለቱ by the way ከእንስሶች በጣም ጨካኝና ጉልበታም ናቸው። ማምለጥም አይችል። አንበሳ እኮ የልበ ሙሉነቱ ዝሆን ላይ ሳይቀር ይወጣል። ቀጭኔ ላይ እንጂ ተንጠልጥሎ በእግሯ ላይ ጡቱ ላይ ወጥቶ ለማነቅ የማይመለስ ልበ ደፋር የሆነ እንስሳ። ዳዊት ግን አንቆ ጉሮሮውን የቻለው በእሱ እንዳልሆነ አውቋል፣ በእግዚአብሔር ኃይል። ስለዚህ እግዚአብሔር ትላንት ጋር ከነበረ፣ ቅድም ዘመርና ያሻገረኝ አይደል? ባለፉት ቀናት እነኛን የረዳኝን ጌታ ዛሬም አስበዋለሁ። ዛሬ ባለኝ ፊት ለፊት በቆመው challenge ላይ እግዚአብሔር ዛሬም ይገለጣል። አሜን በሏ። እግዚአብሔር ይባረክ። ይሄንን ነው ያለው። ይሄንን ነው ያለው። ስለዚህ እኔ ባሪያህ አንበሳና ድብን መታሁ፣ ያልተገረዘ ፍልስጤማዊ ዛሬ እግዚአብሔርን ጭፍሮች ተገዳድሯል። መንፈሳዊ ነገር ነው የሚያየው። ሁል ጊዜ ዳዊት የሚናገረው እኔ መተዋለሁ አይደለም፣ የእግዚአብሔርን ጭፍሮች አምላካችንን ንቀዋልና አምላካችን ይመታቸዋል ነው የሚለው። በእኔ በኩል ይመታቸዋል ነው እንጂ የሚለው እግዚአብሔርን መጥራቱን ከውጊያ ውስጥ እግዚአብሔርን አይወጣም። በዛን ጊዜ ንጉሱ ሳኦል ምንም ማድረግ አልቻለም። በቃ እግዚአብሔር ካንተ ጋር ይሁን አለው። ይኸውላችሁ፣ አየህ፣ discourage የሚያደርገውን ዝም ብለህ ካልመለስክለት አይለቅህም። አሁን እሱ ትናንትና እግዚአብሔር የሰራውን ነገር አምጥቶ defend ባያደርገው ኖሮ እግዚአብሔር ካንተ ጋር አሁን ይሂድ ብሎ አያሳለው። Defend አደረገ። ትናንቱን ተናገረ። በምድረ በዳ በነበረበት ጊዜ የሰራውን የእግዚአብሔርን እጅ ጠራ። ዛሬ ስንቶቻችንን ከፊት ለፊታችን ባለው ነገር ትላንት እግዚአብሔር ይህን ሰርቷል ምን የትናንትናው ለምን ትረሳለህ? ትናንትና በህይወትሽ፣ በትዳርሽ፣ በህይወትህ፣ በአገልግሎታችን እግዚአብሔር ምን ሰራ? አልረዳንም ወይ? ትላንትና አቅም የሰጠን እርሱ አይደለም ወይ? እግዚአብሔርን አናውጣው። ከትላንትናው ልምምዳችን ውስጥ እግዚአብሔርን አናውጣው። ትላንትም እግዚአብሔር፣ ዛሬም እግዚአብሔር፣ ሁልጊዜም ሃሌሉያ። ቆመን የሚገዳደረን ችግራችንን ትልቅነት አንመልከት፣ የእግዚአብሔርን ትልቅነት እኒ። እግዚአብሔር ትላንት ትልቅ ስራን በእኛ ሰርቷል። እግዚአብሔር እንባችንንና ሰቆቃችንን አላስቀረምን? እግዚአብሔር ከሞት አላስጣለንምን? የከበቡንንስ አልበተነልንምን? እግዚአብሔር ባለፉት አስፈሪ ጊዜያት አልረዳንም ወይ? ጠምቶን አላጠጣንም ወይ? ዝለን ተፍገምግመን ስንወድቅ እጃችንን አልያዘም ወይ? ለምን ትረሳለህ? ለምን እንረሳለን? ዛሬም ከኛ ጋር ነው። ዳዊት ያለው ይህ ነው። ትላንትም ከኔ ጋር ነበር፣ ዛሬም ይሆናል። እግዚአብሔር የተባረከ ይሁን። ተስፋ አንቁረጥ፣ አንዛል። ከዚህ ይልቅ እንታመን። ትላንት የረዳን ታላቁ ኃይሉ እናስብ፣ ዛሬም ይረዳናል። እግዚአብሔር ይባረክ። አንድ ጋዜጠኛ አንድ ጊዜ ወደ አንድ የቴሌቪዥን የሬዲዮ ጣቢያ ሄደ። በጋዜጠኝነት ከ30 ዓመት በላይ ሰርቷል። አሁን ሌላ ቦታ ነው የሚሰራው። ከዛ መስሪያ ቤት ለቋል። ግን ለ research ስራው ከዚህ በፊት የዛሬ 30 ዓመት አካባቢ አንዲት ሴት interview አድርጓል። ያ ደግሞ archive ውስጥ ተቀምጧል። እሱ በነበረበት ዘመን ያንን እንደ ግብአት አድርጎ ለምርምር ስራው ለ research ኡ ስለፈለገ ወደዛ ሬዲዮ ጣቢያ ሄደ ያንን interview ለማግኘት። ሴትዮዋ በህይወት የለችም፣ የጠየቃት ስለሞተች አሁን የግድ እሱን ማየት አለበት የእሷን እንትን ለማግኘት። አሁን ሄደና ዋና ስራ አስኪያጁን አገኘው። ዋና ስራ አስኪያጁን ከ30 ዓመት በፊት እዚህ ጋር አንዲት ሴት ጋር መጠይቅ አድርጌያለሁ እና እዚህ አስቀምጬው ነበረ። እሱን መጠይቅ ቃለ መጠይቅ ብታወጣልኝ ለምርምር ስራ ፈልጌው ነው እና ኮፒ እንዳደርግ ወይም እንድሰማው ፈልጌ ነው ሲለው ያለው ምንድን ነው? ያንን ቃለ መጠይቅ አታገኘውም አለ። ለምንድን ነው የማላገኘው ብሎ ሲለው ደምስሰን ቀድተንበታል። የደመሰሱ የትናንቱ ታሪክ ጠፍቷል። ትናንትና በህይወታችን እግዚአብሔር የሰራውን ደምስሰንበት ከቀዳንበት የትናንቱ ይጠፋል። አስቀምጡት፣ አስታውሱት። ስለ ማስታወስ እኮ እግዚአብሔር ለእስራኤል ልጆች በጣም በተደጋጋሚ ነው የሚነግራቸው አይደል? ለልጅህ ንገረው፣ እግዚአብሔር የሰራችሁን ድንቅ ታምር አስታውሱ፣ ከግብፅ ባርነት እንዴት እንዳወጣችሁ፣ በሲና ተራራ ላይ ከእናንተ ጋር ያደረገውን የሚያስገመግም ክብሩንና ታምራቱን አስቡ ይላቸዋል። ነቢያት ተደጋጋሚ የሚናገሩት ይህንን ነው። እግዚአብሔርን ማሰብ አሜን። ትላንትና በህይወታችን የሰራውን ስናስብ ወደ ስኬት መገስገስ እንጀምራለን። እግዚአብሔር ይርዳን። ወደ ሶስተኛው ሀሳብ ልምጣ። አንደኛ ተስፋ የሚያስቆርጠን ላይ ተስፋ አንቁረጥ። ሁለተኛ በትናንትናው ህይወት እግዚአብሔር በእኛ የሰራውን እናስብ። ዳዊት ያደረገው ይሄ ነው። ሶስተኛው በሌሎች ሳይሆን በራሳችን ልምምድ ብቻ ወደ ሰልፍ እንውጣ። አሜን በሉ።
38 እስከ 40 ባለው ሀሳብ ውስጥ የምናየው ነው። ከዛ ንጉሱ ወደ ጦርነት ለመሄድ ዳዊት እንደቆረጠ ባየ ጊዜ እንደዚሁማ ጩሎ መስለህ፣ ሕፃን መስለህ እንደዚህ ቹቺን ቲሸርትህን እንደለበስክማ ወደ ጦር ሜዳ አይገባም አለው አይደል? ስለዚህ የጦር ልብስ መልበስ አለብህ አለው። ከዛ በኋላ ግራ ገባው። ዳዊት የገዛ ልብሱን፣ ሳኦልም ለዳዊት የገዛ ልብሱን አለበሰው ይላል። አለበሰው። ሳይለበስ አይወጣም ብሎ ነው። እሱ የራሱን ልምምድ ነው ላዩ ላይ ሊጭንበት የፈለገው። በራሱ ላይ የራስ ቁር ደፋለት። ድንገት እንኳን ያ ሰውዬ ቢቀስት ቢወረውርብህ ጭንቅላት እንዳይመታ የራስ ቁር አድርግ። ደረትህ ላይ ቀስት እንዳይወረወርና እንዳይወጋ ልብን ለመጠበቅ ጥሩር የሚባል ነገር አለ። እኛ ይህንን ነው የምናደርገው። ልምድ ያለን ሰዎች ልበስ አለው። አለበሰው። ልብሱንም አስታጠቀው፣ ሰይፉንም አስታጠቀው፣ ልብሱንም አለበሰው። ዳዊት ለመሄድ ሞከረ ይላል አይደል? ትንሽ ልጅ ነው። እንትኑም ልብሱም ረዝሞበት ሊሆን ይችላል። ጎተተው። ሰይፉ በዚህ ጎትተዋል፣ ኮዳው በዚህ ጎትተዋል። ይሄ ከዚህ ጋር ይጫነዋል። ባለመደው የጦር ልብስ እንዴት ይግባ? ይሰማል? እንዴት ይቻል? አየና ዳዊት ይላል ሳኦልን አልፈተንኩትም፣ ይሄንን አልተለማመድኩትም። I didn't have practice ማለት ነው። ምንም የለኝም። ስለዚህ ይሄ practice ኡ ስለሌለኝ፣ ልማዱ ስለሌለኝ እኔ በለመድኩት፣ አሜን በሉ እስቲ። ጌታ ባስለመደኝ፣ ምድረ በዳ በጎችን ስጠብቅ በለመድኩት ነው ወደ ሰልፉ ምገባ። ጎልያድ 64 ኪሎ ስለተሸከመ እኔ አልሸከምም። በመሸከም ሳይሆን አይደል፣ በማነጣጠር ነው። እግዚአብሔርን ይዞ በመግባት ነው። እሱ totally እግዚአብሔር ላይ ነው ልቡ ያረፈው። እግዚአብሔር በምንም ተአምር ይህንን ፍልስጤማዊ አሳልፎ እንደሚሰጠው እንደማያሸንፈው እርግጠኛ ሆኗል። ስለዚህ ምን አለ? አወለቀው አለ። እስቲ አጠገባችሁ ያለው የሰው ልብስ አውልቅ በሉት። የሰው ልብስ ለብሶ መግባት አይቻልም። ይሰማችኋል? አዎ አይቻልም። በሰው ልብስ ወደ ጦር ሜዳ አይገባም። እግዚአብሔር ባስለመደን በራሳችን ልብስ። ከዛ በኋላ ሄዶ ኮሮጆ ውስጥ ድንጋዮቹን ከቶ ሲገባ ነው የምንመለከተው። እኔ በቃ ሀሳቤ ይሄ ነው። በቃ በህይወታችን ዛሬም ወደ ሰልፍ ስንሄድ የትናንቱን ማሰብ ብቻ አይደለም። አምጥቶ ላያችን ላይ የሚጭኑብን መዓት ነገሮች አሉ፣ የምናየው የምንሰማው አይደል? ሁሉ መዓት style ኦች አሉ እየመጡ ላያችን ላይ የሚቀመጡ እንደ snow ላያችን ላይ የሚራገፉ። እሱን ይዘን ወደ ሰልፍ አንገባ። ብንይዝ ውጤታማ አንሆንም። እግዚአብሔር ባስለመደን ልምምድ ብቻ አንቁም። የሰው ልብስ ለብሶ በተውሶ የጦር ዕቃ መንፈሳዊ ከፍታ ላይ መውጣት አይቻልም። እርሱ አያዋጣንም። ይህን ብናደርግ እንዋረዳለን እንጂ አያስከብረንም። ምናልባት የእኛ ልምምድ እንደ ሌላው ማይታይ ሊሆን ይችላል አይደለም? ዛሬ በአብዛኛው ስንመለከት ልክ ዳዊት እንዳደረገው የጦር ልብስን አልለብስም ብሎ የራስን ብቻ መጠበቅ ብዙ ነገሮች ላይ አይታይም። የሰውን ማየት አይደል? የሰዎችን ነገር ሞኝነት ሆኖ ተቆጥሯል። እግዚአብሔር ባለማመደን መንገድ ብንሄድ ግን ወደ ድል ወደ ስኬት መግባት እንችላለን። መድረክ ላይ የተመለከትነው ሁሉ የእኛ ያልሆነውን ቀምተን ከሰው አንወስድም። አንዳንዶች አሉ የአነጋገር style አይቀራቸው ከሰው የእጅ እንደዚህ አንዱ ሲዘምር እጁ እንዲህ ካለ የእጃቸው ክንፏ እንደተመታ እርግብ አንድ ሰው ስላለ አንድ ሰው አንድ ሳምንት ከጸለየ የጸሎት ውድድር ባለፈው እንደነገርኳቸው የጸሎት ውድድር ነበረ። Motive ኣችን እግዚአብሔር ባለማመደን ነገር ላይ ነው ወይስ ከሌላው በልጠን ለመታየት ነው? እግዚአብሔር ይርዳል። ቆም ብለን እንሂድ። አንድ ጊዜ ቄስ በሊና ሲያገለግሉ አጋንንት ሲጮህ በኢየሱስ ስም ብለው በጥፊ ሲመቱት አጋንንት ወጣ።
አንዴ ነው። ሁሌ በጥፊ ተመቶ አንዱ አየና በኢየሱስ ስም ብሎ በጥፊ ሲማታ፣ አሃ brother አለው። ላይ በሰው ልብስ መዋጋት አይቻልም። ያስኬዋ ልጆች እዚህ ይሏችኋል። ጳውሎስ አጋንንት ሲያወጣ አይተው የጨርቅ ብጣሽ ይዘው መጡ። ጳውሎስ በሚያመልከው ስም በጳውሎስ ጨርቅ እያሉ ሲያሉ ትንሽ ሰርተዋል እኮ፣ ቸፍ ቸፍ ብለዋል እኮ ትንሽ። መጨረሻ ላይ ቆይ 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 እስቲ brother አላቸው አጋንንቱ ማለት። ጳውሎስን አውቀዋለሁ፣ ክርስቶስን አውቀዋለሁ፣ የእኛን ስራ እያፈረሰ ነው። ማናችሁ እናንተ? በምን ስልጣን ነው? ና በሰው ልብስ አይቻልም። እስቲ አይቻልም በሉ። አንዱም እንደዚህ አጋንንት ያስወጣ ነበር እና ጥሩ ጸጋም ነበረው። መጨረሻ ላይ የሰዎችን ልማድ አይቶ ኮቱን እያወለቀ ድራማ መስራት ጀመረ። እንደዚህ ኮቱን ያወልቅና በኢየሱስም ምናምን ውጣ ምናምን ይላል አጋንንት ያዘው ጋር። እንዲህ ያዘና ኮቱን ከስር ገብቶ ተሸክሞት ጉባኤ ውስጥ፣ ይህ ድሮ እኮ ደፍሮት አያውቅም። ምን አለ? በኢየሱስ ስም እንዳታበላሸኝ፣ በኢየሱስ ስም እንዳታበላሸኝ። ተበላሽቷል። ምን ይበላሻል? በራሳችን ልምምድ እንቁም። አሜን። አራተኛ እና የመጨረሻው ልንገራችሁ። ሰላም ናችሁ? ሃሌሉያ። አራተኛውና የመጨረሻው የመልእክቴ መደምደሚያ ይሄ ነው። እግዚአብሔር ባለማመደን አይደል? የመጨረሻው በችግራችን ላይ የእግዚአብሔርን ትልቅነት ማወጅ። ፊት ለፊቱ ላይ ጎልያድ ላይ ያወጀው ይሄ ነው። የመጨረሻው ያደረገው ዳዊት ይሄንን ነው አይደል? በፊት ለፊታችን በቆመው ችግራችን ላይ የእግዚአብሔርን ትልቅነት ማወጅ፣ declare ማድረግ። ዳዊት አሁን ተግዳሮቶቹን ሁሉ አልፏል። ኤልያብ አትችልም ሲለው ዘወር ብሏል። አንዳንዱ ጋር ይኸውልህ ዘወር ነው የምንለው። ሳኦል ጋር ግን እችላለሁ፣ ትናንትና እግዚአብሔር ከኔ ጋር ነው እኮ፣ እንዲህ አይነት ጉሮሮ አንቄ ስንቱን አፍርጫለሁ ብሎ ተጋፈጠ። ሁሉ ጋር አትጋፈጥም። አንዳንዱ ጋር ዘወር በል፣ አንዳንዱ ጋር ተጋፈጥ። ስትራቴጂ። ከዛ በኋላ ልብስ አልብስህ አለው። እንደገና አየው ሞከረውና የራሴ ልምምድ አለ፣ አለፈ። እነኝህን challenge ኦች ሁሉ አልፎ መጨረሻ ወደ platform ኡ ላይ ደረሰ። የመጨረሻው ከጎልያድ አሁን ሲደርስ ያደረገውን ነው እኔ principle አድርጌ እዚህ ጋር የምነግራችሁ። በጎልያድ ላይ ያወጀው የእሱን ልምምድ አይደለም፣ የእግዚአብሔርን ትልቅነት። በጣም በቃ ደስ የሚል ነገር ነው። እዚህ ላይ የተናገረው ስለ ራሱ ምንም አላወራም። በጭፍሮች፣ በእስራኤል ጭፍሮች የጦር ልምድ ያለው ነው አይደል? ዳዊት ወደ ጎልያድ በተጠጋ ጊዜ ትኩር ብሎ ተመለከተውና ይላል ናቀው። አይደለም? በጣም ይገርመኛል። እዚህ ጋር መልኩ ያማረ ነው ምናምን እና ናቀው ይሄ ሕፃን ብሎ፣ ዳዊትም በትር ይዘህ የምትመጣብኝ ውሻ ነህን አለ። ውሻ ነኝን? አንተ ይቺን የምታክል አንድ ፍሬ እኔ የማክለውን አታይም እንዴ አለ። በቁመት መስሎት፣ በጦር መሳሪያ መስሎት፣ ውሻ መሰልኩ እንዴ በበትር ውሻ እንደሚመታ አንድ እንኳን ጦር ሳትይዝ፣ ጦር ሳይያዝ ጎልያድ ጋር ይቀርባል። እግዚአብሔር ከጦር ይበልጣል። ጥሩር ሳይያዝ ይገባል ጎልያድ ጋር። እግዚአብሔር ከራስ ቁርም፣ ከናስ ጭሬም፣ ከራስ ቁርም፣ ከጦርም ይበልጣል። ዳዊት እግዚአብሔር እንደዚህ ነው፣ ማንንም አይደለም። ሰው ጉድ እያለ ኤልያብም እንደዛ ሲል የነበረው አሁን መናገር አይችልም። ንጉሥ ፈቅዷል። እየተቃጠለ ማየት ነው። የእሱን የጦር ሜዳ እንትን ማየት ነው። አሜን በሉ። ማየት ነው። ደስ ይላል እኮ እግዚአብሔር time ሲያመጣ በጣም ደስ ይላል። ምንም አይነት የጦር ልብስ ያልለበሰ በእጁ ብቻ በትር የያዘ ሰው ሲመጣ ላለፉ 40 ቀን ማንም ድንፋታውን ሊቀለብስ ያልቻለው ነው እና አሁን ደረሰ። ውሻ ነኝን? አይ እኔ ውሻ አላልኩም። ኢየሱስ ክርስቶስም አንተ አለህ ይላል እና ምናልባት እና ምንድን ነኝ አንተ አለው። ዳዊት የተናገረውን ብቻ ተናግሬ ልጨርስ።
ሰይፍና ጦር ጭሬም ይዘህ ትመጣብኛለህ አይደል? በአምላኮቹ ስም ምን አደረገው ይላል? ረገመው። ለምንድን ነው በአምላኮቹ ስም የረገመው? ይህንን ልንገራችሁ። በጥንት ጊዜ ጦርነት ሲካሄድ ሁል ጊዜ ከበስተጀርባ አማልክት አለ ተብሎ ይታሰባል። እስራኤላውያን ለ430 ዓመት በግብፅ በባርነት በቆዩበት ጊዜ ምን ተብሎ ነው የሚታሰበው? የእስራኤል አምላክ weak ነው፣ ደካማ ነው ተብሎ ነው የሚታሰበው። ለዚህ ነው እግዚአብሔር እነኛን ያመጣቸው መቅሰፍቶች የግብፃውያን አማልክት ናቸው በሙሉ እነኛን smash አድርጎ ነው እግዚአብሔር በአማልክት መካከል ታላቅ መሆኑን ያሳያል። አሁንም እዚህ ጋር ዳጎንን ለምንድን ነው ወስደው ዳጎን ጋር ያደረጉት የእግዚአብሔርን ታቦት ታውቃላችሁ? የፍልስጤም አምላክ ዳጎን ከእስራኤል አምላክ ከታቦቱ ይበልጣል ብለው ስላሰቡ ነው። የእግዚአብሔርን አምላክ የእስራኤልን አምላክ ታቦቱ አድርገው ስለቆጠሩ አሕዛብ ስለሆኑ፣ እግዚአብሔር ግን በሳጥን ውስጥ አይከተትም። Infinite God ነው። አሜን። ይህንን ነው ያሰቡት እነሱ። በጣም የሚገርማችሁ ነገር አሁንም እዚህ ጋር በአምላኮቹ ስም የረገመው ለዚህ ነው። እኔ አንተ በአምላክ ስም መጣህ አይደል? እኔም በአምላክ ስም መጣሁ። አሁን የአምላክና አምላክ ነው ይዋጣላል። ያንተ አምላክ መዓት አሸንክታብ አሸክሞሃል። የእኔ አምላክ ባዶ እጄን አስገብቶኛል። እንተያያለን። አንተ ሰይፍና ጦር ይዘህ ትመጣብኛለህ፣ እኔ ግን በተገዳደርከው በእስራኤል ጭፍሮች አምላክ ስም እምመጣው በራሴ ስም አይደለም፣ እምመጣው በራሴ ጦር ልምምድ አይደለም፣ በእግዚአብሔር ስም ነው። በሰራዊት ጌታ እመጣብሃለሁ። እግዚአብሔር ዛሬ አንተን በእጄ አሳልፎ ይሰጣል፣ እመታህም አለው። ራስህንም ከአንተ ምን አደርጋለሁ? አላነሳም እንዴ? አንስቶታል። በእምነት ነው የተናገረው። የፍልስጤማውያንም ሰራዊት ሬሶች ለሰማይ አራዊትና ለምድር ወፎች እሰጣለሁ። ያም ብለዋል። በፊት እንደ wrestling ኡ በተራ በተራ ፎክረዋል፣ ተነጋግረዋል። ይሄ አለቀ። ዳዊት ትልቁ ጦርነት የአምላኩ እንደሆነ አወቀና መጨረሻ በትር መያዜን አትይ፣ የምመጣው በበትሬ ላይ የእግዚአብሔር እጅ አለ፣ በወንጭፌ ላይ እግዚአብሔር እጅ አለ አለው። ዛሬ እግዚአብሔር አንተን በእጅ አሳልፎ ይሰጣል፣ እመታህም አለው አለው። አይደለም? ጎልያድና ፍልስጤማውያን ተገናኙ አይደል? አንድ ነገር ተናግሯል። ይሄ ብቻ አይደለም፣ ምድር ሁሉ አለ outcome ኡ ሲናገር የእስራኤል አምላክ እግዚአብሔር በምድር ላይ አምላክ እንደሆነ ታውቅ ዘንድ ይላል። ሃሌሉያ። ይችን ክፍል ተናግሬ ሀሳቤን ልጨርስ አይደል? ምን ይላል? በእስራኤል ዘንድ አምላክ እንዳለ ቁጥር 46 መጨረሻ ላይ፣ ይኸውም ምድር ሁሉ በእስራኤል አምላክ እንዳለ ታውቅ ዘንድ ይህም ጉባኤ ሁሉ እግዚአብሔር በሰይፍና በጦር የሚያድን እንዳይደለ ያውቅ ዘንድ ነው። ሰልፉ የማን ነው? ስለዚህ የእኛ አምላክ ሰልፉ የእሱ ስለሆነ ይሄንን ደግሞ ፍልስጤም እናንተም ታውቃላችሁ፣ እዚህ የተሰበሰበውም ያውቃል። የእኔ ቅባት የሚገለጥበት ቀን ነው። ወደ መንፈሳዊ ከፍታ የምወጣበት last ነው። ትመታለህ አለው። ንግግሩን ጨረሰ። ጨረሰ፣ ጨረሰ በሉ አለቀ። አሁን ወደ action ነው ከዚህ በኋላ። አሁን ሄደና በወንጭፉ ላይ እጁን ወደ ኮረጆ አስገባ። ለእግዚአብሔር ሁሉን ሰጥቷል። እግዚአብሔር ከእሱ ጋር እንደሆነ አረጋግጧል። ከዛ በኋላ ሮጠ ይላል። ሰው በወንጭፍ ይሮጣል። ወደ ጎልያድ ሮጠና አስገብቶ በዛ በፉሪሳ ይኸው ሰውየው ያው ተንቀሳቃሽ ህንፃ ነው ብያቸዋል። ኮተት ተሸክሞ እዚህ የቀረበ ዛሬ ያበቃ። ሃሌሉያ። አረገና ሲወረውር fill in the blank። ይኸው እቺ ብቻ ነች ክፍት ታውቃላችሁ። ይሄ የራስ ቁሩ ሸፍኖታል። ከዚህ ጋር ጥሩ ሸፍኖታል። ምንም ክፍት ቦታ fill in the blank የሚባላል ድሮ እኛ ስንማር ክፍት ቦታዋ ላይ እግዚአብሔር አይስትም በሉ እስኪ። ሃሌሉያ። ሽው ውስጥ ያደረገው ወንጭፉ እኔ በጣም ይደንቀኛል። ኳ ሲያደርገው ተቀለቀለ ይላል ገብቶ እና በቃ አለቀ አለቀ። እስኪ አለቀ በሉ። Finish። እኔ ሰው እዚህ ጋር ሲመታ እንዴት ወደፊት ይወድቃል? እንዲህ ነበር መውደቅ ያለው። በቃ the reverse ነው እኮ በቃ እንትኑ ሁሉ እንትኑ ዞረበት። በቃ እንደዚህ ብቻ ሄዶ ያንን የሚያክል ሰው እንደ ዋርካ ዡ ወደቀ በሉ። እግዚአብሔር ይመስገን። የእግዚአብሔር ስም አውጆበት በእምነት እነኚህን አራት ነገሮች ይዞ ስለሄደ ያደረገው ነገር ሰይፉን ያዘ፣ አንገትህን አነሳዋለሁ እንዳለው አነሳው። አንገቱን ይዞ ሲመጣ ህዝብ ተበተነ። እግዚአብሔር ይባረክ። እግዚአብሔር ያሸንፋል። የአሸናፊነት ኑሮ ይሄ ነው። አሁን ይሄንን ጊዜ ብዙ ጊዜ አንብበነው ሊሆን ይችላል፣ ግን በዚህ ደረጃ እንየው። ዳዊት ከዚህ በኋላ status ኡ ተቀየረ። Change of status። ወደ በግ ጥበቃ አልተመለሰም። ከዚህ በኋላ ወደ ቤተ መንግስት ነው። ዳዊት 1000 ገደለ፣ ሳኦል ስንት ገደለ? 1000 ገደለ ብሎ 10,000 ታፔላ ተለጠፈለት። ከፍታው ተቀየረ። የሺህ አለቃ ሆነ። ቤተ መንግስት ቀረ። ከዛ በኋላ life ኡ ብዙ up and downs ቢያሳልፍም በሳኦል ምቀኝነት ግን በእስራኤል ልብ ውስጥ top የሆነው ከፍታ ላይ ረገጠ። እግዚአብሔር top የሆነው ከፍታ ላይ ያስረግጠን። እነኚህን ነገሮች አንርሳቸው። የአሸናፊነት ኑሮ ልናልፍ የምንችለው ይሄ ነው። አንድ እናት አንድ ጊዜ መሬት ነበራቸውና እቺን ተናግሬ ልጨርስ። አንዱ ሰው ሲሰብክ እምነት ካላችሁ የሰናፍጭ እምነት ብትኖራችሁ ይህን ተራራ ተነቅለህ ሂድ ብትሉት ይሄዳል እያለ ይሰብካል። እሳቸው ደግሞ በግብርና ነው የሚተዳደሩትና የሰናፍጭ እርሻ አላቸው። እሳቸው text ኡን የተረዱት ሰናፍጭ መሬታቸው ላይ ትልቅ ተራራ አለ የተቀመጠ። ፕሮግራሙ ሲያልቅ መጥተው በል ዛሬ እንደተናገር ይሄ ተራራ ሰናፍጭ መሬት ላይ አለ፣ ጸልይልኝ፣ መገንደስ አለበት። አይ እኔ እኮ ያልኩት ተራራ በህይወታችን ያሉ ነገሮች እምነት ካለ ይወድቃሉ ነው ያልኩት። አይ እኔ አምናለሁ። እሺ እንደ እምነቱ ይሁን ይጸልዩ አላቸው። ጠዋት እና ማታ ቤታቸው የሚጸልዩት ይሄንን፣ አንተ ተራራ ሰናፍጭ መሬቴ ላይ ያለ በኢየሱስ ስም ሜዳውን እያሉ ይጸልያሉ። በእምነት ሞኝነት ይመስላል አይደል? ከጥቂት ወራት በኋላ ከ6 ነው ከ9 ወር በኋላ ትልቅ የአውራ ጎዳና መንገድ በዛ ጋር ሲሰራ ያ ተራራ ምርጥ ጠጠር ያለው በጣም የሚንትኑ ዶዘር መጥቶ ብቻ የበለጠ ሙልጭ አድርጎ ሜዳ አደረገው። ብዙ ሺህ ብር ተከፍሏቸዋል ለዛ ተራራ ላለው resource። ከዛ በኋላ ሊመሰክሩ መጡና አንድ ቀን church ምን አሉ? እግዚአብሔር ይመስገን አሜን። ምን አሉ? ሰናፍጭ መሬቴ ላይ የነበረው ተራራ ክሶኝ ተከሰከሰ አሉ። ካሳ ከፍሎ እግዚአብሔር ይባረክ። ጨርሻለሁ። እግዚአብሔር ወደ መንፈሳዊ ስኬት ተስፋ አንቁረጥ። የትናንቱን ልምምድ አንርሳ። በሰው የጦር ልብስ ሳይሆን በራሳችን ልምምድ እንውጣ። በእግዚአብሔርን ትልቅነት በችግራችን ላይ እናውጅ። በ2020 የከፍታ ኑሮ፣ የአሸናፊነት ኑሮ እንለምዳለን። እንጸልያለን። እግዚአብሔር ይባርካችሁ።